አድማጮቻችን እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚደንት ጀኔራል መሐመድ ሐምዳን ዳጋሎ ዛሬ አዲስ አበባ መግባታቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ እንኳን ወደ ኢትዮጵያ መጡ ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የሁለቱ አገራት ሕዝቦች ላላቸው ጥልቅ ታሪካዊ ትስስር አድናቆታቸውን ገልጸዋል። የሱዳን ዜና አገልግሎትን ጠቅሶ አጃንስ ፍራንስ ፕሬስ ኤኤፍፒ እንደዘገበው ጀኔራል መሐመድ ሐምዳን ዳጋሎ ኢትዮጵያን የሚጎበኙት ለ2 ቀናት ሲሆን ከተለያዩ የኢትዮጵያ ባለስልጣናት ጋር ይገናኛሉ። አዲስ አበባም ሲገቡ የመከላከያ ሚኒስትሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ አቀባበል ያደረጉላቸው መሆኑን የኢትዮጵያ ብሮድካስቲንግ ኤጀንሲ ዘግቧል። በናይጄሪያ ቦርኖ ክፍለ ግዛት ውስጥ ጂሃዲስቶች ባደረሱት ጥቃት ሁለት ሰዎችን በመግደል ዕድሜያቸው ከ12 እስከ 15 የሚደርሱ 20 ሕጻናትን አግተው መውሰዳቸውን የማህበረሰብ መሪዎችና ነዋሪዎች ትናንት አርብ አስታወቁ። የዛሬ 8 ዓመት የቦኮ ሐራም ታጣቂዎች 200 ልጃገረዶች ተማሪዎችን ከትምህርት ቤት አግተው የወሰዱት በዚሁ ስፍራ እንደነበረም ተጠቅሷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ዩክሬንን ሊወሩ ይችላሉ ተብለው የተፈሩት የሩሲያው ፕሬዝደንት ቭላዲሚር ፑቲን ከተገመተው ውጪ መጠነኛ የተባለ ጥቃት ቢፈጽሙ የዩናይትድ ስቴትስና አጋሮቿን ምላሽ ሊያወሳስበው እንደሚችል ተነገረ። ፕሬዝደንት ባይደን ከፍተኛ ተቃውሞን በቀሰቀሰው አባባላቸው ዩናይትድ ስቴትስ የምትሰጠው ምላሽ በወረራው መጠንና ዝርዝር ይወሰናል በሚል ባለፈው ረቡዕ የሰጡትን መግለጫ ተከትሎ ፑቲን መጠነኛ የተባለውን ጥቃት ቢፈጽሙ ዩናይትድ ስቴትስና አውሮፓን ሊከፋፍሉ እንደሚችል የአሶሺየትድ ፕሬስ ዘገባ አመልክቷል። ሩሲያ የተባለውን ወረራ ብትፈጽም ጠንካራ ምላሽ ሊሰጣት እንደሚችል በዩናይትድ ስቴትስና በአውሮፓ አገራት መካከል ስምምነት ቢኖርም ከዚያ ያነሰ ጥቃት ተፈጽሟል ተብሎ ቢገመት ምላሹ ምን ሊሆን እንደሚችል ግልጽ አልሆነም ተብሏል። ሩሲያ ዩክሬን ላይ የሳይበር ጥቃት ብትፈጽም ወይም በምስራቅ በኩል ከዩክሬን መገንጠል ለሚፈልጉት የሩሲያ ደጋፊ ኃይሎችን ብትረዳ እንደ ወረራ ይቆጠራል የመሳሰሉት ጥያቄዎች እየተነሱ መምጣታቸውም ተመልክቷል። ባይደን በንግግራቸው ወረራው መጠነኛ ከሆነ ጥያቄውና ክርክሩ የሚሆነው የትኛውን እርምጃ መውሰድ ያለብንና የሌለብን መሆኑን መወሰን ይሆናል ብለዋል። ባይደን በንግግራቸው ይጣላል የተባለው ማዕቀብም በዩናይትድ ስቴትስና በአውሮፓ ባንኮችና ኢኮኖሚ ላይ የተወሳሰበ ጫና የሚፈጠር መሆኑን ገልጸዋል። በመሆኑም በሚወሰደው እርምጃ ሁሉን አቀፍ ስምምነት መኖር የሚያስፈልግ መሆኑን መግለጻቸው ተመልክቷል። መጠነኛ የተሰኘው የባይደን አባባል ካሳሰባቸው መካከል የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ አንዱ መሆናቸው በአሶሺየትድ ፕሬስ ዘገባ ተጠቅሷል። የዩናይትድ ስቴትስ መንግስት አራት የቻይና አየር መንገዶች በዩናይትድ ስቴትስና በቻይና መካከል የሚያደርጉትን 44 በረራዎችን ማገዱን አስታወቀ። የአሜሪካ መንግስት ይህን ያደረገው የቻይና መንግስት ከኮቪድ-19 ጋር በተያያዘ በአንዳንድ የዩናይትድ ስቴትስ አየር መንገዶች ላይ ላደረገው እገዳ ምላሽ መሆኑን ተመልክቷል። እገዳው የቻይናው ዛሚን አየር መንገድ እንደ አውሮፓ አቆጣጠር ከጥር 30 ጀምሮ ከሎስ አንጀለስ ወደ ዛሜን በሚያደርገው በረራ እንደሚጀምር የዩናይትድ ስቴትስ የትራንስፖርት ሚኒስቴር ማስታወቁን ሮይተርስ ዘግቧል። በቀዳማዊ ኃይለ ሥላሴ ዘመነ መንግስት የመጨረሻ ዓመት የኢትዮጵያ ባህር ኃይል አዛዥ ሆነው ያገለገሉት ኮሞዶር ጣሰው በንቲ ደስታ ትናንት አርፈዋል። በሸዋ ጠቅላይ ግዛት ገጃ ዳልቲ ወረዳ ውስጥ ከአቶ በንቲ ሂደና ከወይዘሮ አሰገደች በረደድ በ1926 ዓ.ም. የተወለዱት ኮሞዶር ጣሰው በአዲስ አበባ ቁስቋም፣ በስዊድሽ ሚሽን፣ ተፈሪ መኮንን፣ ዳግማዊ ምኒልክ ትምህርት ቤቶች ከተማሩ በኋላ የመምህርነት ስልጠና ወስደው ወሊሶ ውስጥ በአስተማሪነት ማገልገላቸውን የሕይወት ታሪካቸው ይናገራል። በኋላም የኢትዮጵያ አየር ኃይልን ተቀላቅለው ለአጭር ጊዜ ካገለገሉ በኋላ በኢትዮጵያ አየር መንገድ ውስጥም መስራታቸውን፣ ከ1948 ጀምሮ የኢትዮጵያን ባህር ኃይል ባልደረባ ሆነው ከምክትል የመቶ አለቅነት እስከ ኮሞዶር ማዕረግ ደርሰው ከዚያም የኃይሉ አዛዥ እስከ መሆን ሰርተዋል። ኮሞዶር ጣሰው በየመን የኢትዮጵያ አምባሳደርም ሆነው ያገለገሉ ሲሆን የባህር ኃይሉ ባልደረባ በነበሩባቸው ዓመታት በእንግሊዝና በዩናይትድ ስቴትስ ስልጠናዎችን መከታተላቸውን፣ ከኢንዲያና ዩኒቨርሲቲ በባችለርና በማስተርስ ዲግሪዎች መመረቃቸውን በታሪካቸው ላይ ሰፍረዋል። ኮሞዶር ጣሰው ለ33 ዓመታት የትዳር አጋራቸው ከነበሩት ከወይዘሮ ክፈይ ታፈረ ሶስት ልጆችን ያፈሩና የአምስት ልጆች አባት ሲሆኑ እስከ ሕልፈታቸው በኖሩባት ቢሾፍቱ ከተማ አሳዳጊ ያልነበራቸውና የተቸገሩ ሕጻናትንም አሰባስበው ይረዱና ያስተምሩ እንደነበርም ተነግሯል። ኮሞዶር ጣሰው በንቲ ደስታ ትናንት ያረፉት ባደረባቸው ሕመም ምክንያት ለአጭር ጊዜ በሕክምና ሲረዱ ከቆዩ በኋላ መሆኑም ታውቋል።
ኦሮሚያ ክልል የምዕራብ ጉጂ ዞን ገላን ወረዳ ነዋሪዎች እነሱ የኦነግ ሸኔ በሚሏቸው ራሱን ደግሞ የኦሮሞ ነጻነት ብሎ በሚጠራው ቡድን የሚደርስባቸው ኢሰብአዊ ጥቃት ኑሯቸውን ማቃወሱንና በደህንነት ስጋት ውስጥ መውደቃቸውን ለአሜሪካ ድምጽ አስታወቁ። የገላን ወረዳ የጸጥታ ቢሮ በበኩሉ ቡድኑ የሰው ሕይወት በማጥፋት፣ ንብረት በማውደም፣ በመዝረፍና ሕጻናትና አረጋውያንን ሳይለይ አጸያፊ ወንጀሎችን እየፈጸመ መሆኑን፣ ጥቃቱን ባለፉት 2ና 3 ሳምንታት ውስጥ እየከፋ መምጣቱን አስረድተዋል። በሌላ በኩል የኦሮሚያ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን ለሀገሪቱ የመንግስት ቴሌቪዥን ጣቢያ በሰጡት መግለጫ ቡድኑ የሚያደርሰውን ጥቃት ለማስቆም በብሔራዊና ክልላዊ የጸጥታ ኃይሎች የተቀናጀ እርምጃ እየተወሰደ መሆኑን ገልጸዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ አለው።
በኦሮሚያ ክልል ምዕራብ ጉጂ ዞን የገላና ወረዳ ነዋሪ የሆኑት አቶ ዘሪሁን ተፈራ እሳቸውም ኦነግ ሸኔ የሚሉት ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው የተደራጀ ቡድን በህዝብና በመንግስት የስራ ኃላፊዎች ላይ እያደረሰ ያለው ጥቃት እየከፋ መጥቷል ብሏል። ዛሬ ነገ ጥቃት ይደርስብናል በማለትም ህዝቡ በደህንነት ስጋት ውስጥ ይኖራል ሲሉ ተናግሯል።
ኦነግ ሸኔ የሚባል በየገጠሩ እኛ ወረዳ ተቆጣጥሮ ህዝብ ላይ ጫና እያደረሰ፣ ንብረት እየዘረፈ፣ የቀበሌ ቤቶችን እያቃጠለ፣ የግለሰብ የቀበሌ አመራር ቤት እያቃጠለ ከፍተኛ ጫና እያደረሰ ነው ያለው። ከዚህ የተነሳ ከገጠር ተሻግሮ ወደ ከተማ ወደ መግባት ላይ ያለበት ሁኔታ ነው ያለው። ስለዚህ ከፍተኛ ስጋት ውስጥ ነው። በተለይ በ2ና 3 ሳምንት ውስጥ ያሳለፍነው ከባድ ስጋት ውስጥ ነው ያለነው። ተኩሶ ሰው ይገላሉ። ቀበሌ ውስጥ የሚሰሩትን ሰዎች የወረዳ አመራሪም ጨምሮ የመንግስት አካላትን የሆነ ሰው ላይ እርምጃ ነው የሚወስዱት ማለት ነው በጥይት።
የቤት እንስሳትን ጨምሮ የንብረት ዘረፋ እንደሚካሄድባቸው ተናግረው የወረዳ ዋና ከተማ ቶሬም በከበባ ውስጥ መሆኗን አቶ ዘሪሁን ገልጿል።
ህዝቡን የሚያደርጉት ዘረፋ ነው የሚያካሂዱት። አስገድዶ ሰንጋ በመውሰድ ወስዶ በማረድ ፍየል ያለውን ነገር ገንዘብ ሰብስብ በማለት ገንዘብ እያሰባሰቡ እዛ ባረፉበት በተቆጣጠሩበት አካባቢ ከህዝቡ ላይ የፈለጉትን ነገር ቅጣት መድበው ገንዘብ ይሰበስባል። ከገጠር አሁን ወደ ከተማ መጥተው አሁን የኛ የወረዳ ዋና ከተማ በዛ ከተማ ውስጥ የሚኖረው ህዝብ በስጋት እየኖረ ያለው ከተማውን ከቦ ማለት ነው። ገጠሩን እየጨረሰ እየጨረሰ መጥተው 1.5 ኪሎ ሜትር በዛ radius ውስጥ ነው እየኖርን ያለ ነው።
ጥቃቱን ማስቆም ያልተቻለው ከታጠቀ የመንግስት ጸጥታ ኃይሎች ጋር ፊት ለፊት ስለማይዋጉ አስቸጋሪ አድርጎታል። ህዝቡም እየደረሰበት ከሚገኘው አስከፊ ጥቃት የተነሳ ራሱን መከላከል አልቻለም ሲሉም ተናግሯል።
ስትራቴጂያቸው መንግስት እነሱም ፍለጋ ሲሄድ ይበተናሉ። የመንግስት ኃይል ሲመለስ ተደራጅቶ ደግሞ ማጥቃት የፈለጉትን ቦታ ወይ በሌሊት ወይ በቀን ጥቃት ይፈጽማሉ። ሁሉም ሰው የታጠቀ አይደለም። የተወሰነ የታጠቀ ሰው ነው፣ ሌላ ባዶ እጁ ነው። ባዶ እጅ ያለው ሰው ማታ ማታ መጥቶ ስለሚያስፈራሩ በፍርሃት ነው የሚዋጣው። የሚተኩስ ሰው ደግሞ መልሶ ይተኩሳል። ከአንድና ከሁለት ቀን በላይ መከላከል አይችልም። ከዛ እነሱ በጥቆማ በምን በምን ተደራጅተው ያንን ሰው የማጥቃት የመግደል ስራ ዘመቻ ስለሚያደርጉ ከዚህ ጋር መተኮስ የሚችል ሰውም በፍርሃት በስጋት እየተያዘ ያው ሰው ካጠገቡ እየሞተ ስላለ ከዚህ ጋር በስጋት ነው ሰው መተኮስ የሚችልም እየፈራ ወደኋላ እያፈገፈገ።
ለደህንነታቸው ሲባል ስማቸው በመገናኛ ብዙሃን እንዳይገለጥ ጠየቁን በገላና ወረዳ የቀርሳ ቀበሌ ነዋሪ ገላና ወረዳ በአማጺ ቡድን ተከቧል ሲሉ ተናግሯል።
ንብረት ይዘረፋል፣ በሸኔ ሰው ይሞታል፣ አመራር የቀበሌ አመራሮች ሚሊሻ ይታፈናል፣ ይሞታል፣ ይዘረፋል፣ ቤት ያቃጥላሉ። እና አሁን ጉዞ ገጠር እንዳለው ጨርሶ ወደ ከተማ ነው። አሁን ከተማ ሊወር ነው ዛሬ። አሁን እንደዚህ ከትእዛዝ ጀምሮ ትኩረት ወደ ከተማ ነው። አሁን ከተማ እንዲገቡ ነው ያሉት። ከተማ አካባቢ ያሉት ቀበሌ እንዳለ ወሯል። ማታ አርሶ አደር ቤት እና አሁን የቀበሌ አመራር ቤት ሁሉ ሲቃጠል ነው ያ ማታ ያደሩት ከተማ አካባቢ። አሁን ከተማ ሊገቡ ነው በቃ።
በቡድኑ የሚደርሰውን ጥቃት የክልሉም ሆነ የፌዴራል መንግስት በውል የተረዳውና በቂ መረጃ ያለውም እንደማይመስላቸው ተናግሯል። ከባድ መሳሪያ ታጥቀው ጉዳት እያደረሱ መሆናቸውም ተናግሯል።
በብዛታችን በየአቅጣጫ ስለሚገቡ አል ብዛት አላቸው ይባላል። ከቡሌ ሆራ ወደዚህ ስለሚመጡ ከባድ መሳሪያ ብሬን ነው የሚጠቀሙት። ያው ብሬን ደግሞ ህዝብ የለም። የህዝብ ትጥቅ ክላሽ ነው፣ እነኚህ ጥቃቅን መሳሪያ ነው። በዚህ ደግሞ እነሱ የሚጠቀሙት ብሬን ነው። ከባድ መሳሪያ ነው እየተኮሱ ነው ከተማን የሚዘርፉ።
የገላና ወረዳ የጸጥታ ጽሕፈት ቤት ኃላፊ አቶ ቱረ ግድቾ በአማጺው ቡድን በምዕራብ ጉጂ ዞን በቆላማ ቀበሌ አካባቢዎች አጸያፊና ኢሰብአዊ ያሉት ጥቃት የተፈጸመ መሆኑን ተናግሯል። በተለይም ባለፉት 3 ሳምንታት እጅጉን አይሏልም ብሏል።
አስቸጋሪ ሁኔታዎች፣ ግድያዎች፣ ሰው ማፈን፣ ቤት መቃጠል፣ ንብረቱ መውረስ፣ ከብቶች እንዳለ አርዶ መብላት፣ ቡና መዝረፍ፣ የተለያየ ድርጊቶቹን ሴት፣ ወጣቶች፣ አዛውንቶች በጣም ስቃይ ያዩበት ሁኔታዎች አሉ። በተለይ በዚህ ሳምንት።
አቶ ቱሬ ህዝቡ በሰቆቃ ውስጥ እንደሚገኝም ገልጧል። ባለፉት ጥቂት ሳምንታት ውስጥ ጥቃቱ እየከፋ የመጣው በተለያዩ የክልሉ አካባቢዎች መንግስት እርምጃ እየወሰደ በመሆኑ ወደዚህ ኃይላቸውን በማሰባሰባቸው ነው ብሏል። ደርሷል ያሉትንም ጉዳት አቶ ቱሬ ተናግሯል።
ሁለት ቀበሌ ሙሉ በሙሉ ህዝቡ በድራሽ ቤት መቃጠል፣ ሰው መገደል፣ ማስቆሰል፣ መሳሪያ መውረስ፣ ከብቶች እንዳለ አርዶ መብላት ገና ኮሚቴዎችን አቋቋመ እያጣራ አሁንም ቀርሳ የምትባል ቀበሌ ላይ ይገኛለሁ እኔ። ስለዚህ ይህንን ጉዳይ እያጣራ ነው። ሁሉ ሰው ላይ ገንዘብ ዘረፋ ነው የተካሄደ ያለው።
በህዝቡ ላይ የሚደርሰውን ጥቃት ለመከላከል ያልተቻለው በአሳቻ ሰዓት ጥቃት ስለሚፈጽሙና ጥቃት ካደረሱ በኋላ ወደ ጫካና ዋሻቸው ውስጥ ስለሚሰወሩ ነው ብለዋል። በሌላ በኩል ደርሷል የተባለውን ጥቃት ለማስቆም የተቀናጀ እርምጃ የተወሰደ መሆኑን የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን ለመንግስት የቴሌቪዥን ጣቢያ ኢቲቪ ተናግሯል። በብሔራዊና በክልል የጸጥታ ኃይሎች የተወሰደ ነው ያሉት የተቀናጀ እርምጃ ተጠናክሮ ይቀጥላል ብሏል። እሳቸው ሽብር ቡድን በማለት የገለጡት ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውን ቡድን በህዝቡ ላይ ያደርሳል ያሉትን ሰቆቃ ለማስቆም የማያዳግም እርምጃ ለመውሰድ ቁርጠኛ መሆናቸውን አረጋግጠዋል ሲል ኢቲቪ